ዘጋቢ ፊልም።
እምቢባዩ ጸሐፌ ትእዛዝ። የየካቲቱ አብዮት በድንገት ነው የንጉሠ ነገሥቱን ስዩመ እግዚአብሔር ሥልጣን ያናጋው። የመዲናይቱ አዲስ አበባ ጎዳናዎች በየቀኑ በብዙ ሺህ የሚቆጠሩ የተቃውሞ ሰልፍ አድራጊዎች ተሞልተው ነበር የሰነበቱት። በጠቅላይ ሚኒስትር አክሊሉ ሀብተወልድ የሚመራው ካቢኔ ለንጉሠ ነገሥቱ የሥልጣን መልቀቂያ ጥያቄውን አቀረበ። ንጉሠ ነገሥቱ በድንገት የሥልጣን እርካባቸውን ያናወጠው የተጠራቀመ የመልካም አስተዳደር ፍትሐዊ የሀብት ክፍፍል ጥያቄን ለመመለስ መንግሥታቸው ጥረት መጀመሩን ለሚወዱት ሕዝባቸው በሬዲዮና በቴሌቪዥን አሳወቁ። ልጅ እንዳልካቸው መኮንንን ጠቅላይ ሚኒስትር አድርገው የሾሙት አፄ ኃይለ ሥላሴ ጠቅላይ ሚኒስትሩ ካቢኔያቸውን በአስቸኳይ እንዲሰይሙ ትዕዛዝ ሰጡ። ልጅ እንዳልካቸው መኮንን ሁሉንም ሕዝባዊ ጥያቄዎችን ለመመለስ ፋታ ጊዜ እንደሚፈልጉ በመግለጽ ሕዝቡ በትዕግስት እንዲጠብቅ ጥሪ አደረጉ። ይህም ሆኖ ሕዝባዊ ማዕበሉ ሊሰክንና ሊቆም አልቻለም። በዕድሜ የገፉት አፄ ኃይለ ሥላሴ የሀገሪቱ የወደፊት ዕጣ ፈንታ አስግቷቸዋል። እናም የልጅ እንዳልካቸው መኮንን አመራር ወደሚፈልጉት ስክነትና መረጋጋት ይወስዳል የሚል እምነት የላቸውም። እናም በየቀኑ በተለያየ ኃላፊነት ላይ የነበሩ ጡረታ የወጡ የቀድሞ ሹሞቻቸውን ወደ ኢዮቤልዩ ቤተ መንግሥት እየጠሩ ሐሳባቸውን ያዳምጡ ነበር። ከምክክሩ አንድም ጠብ የሚል ውጤት አላገኙም። ሌላው ይቅር ስልጣናቸውን በፈቃዳቸው የለቀቁትን አክሊሉ ሀብተወልድን ሳይቀር እያስጠሩ ምን ትላለህ፣ ምንስ ይደረግ እያሉ ከመጠየቅ አልታቀቡም። በመጨረሻ ዕድሜ ልካቸውን የፖለቲካ ብልሃት በማመንጨት ብዙዎች የሚያደንቋቸው አፄ ኃይለ ሥላሴ ወደ ኋላ ተመልሰው ከአልጋ ወራሽነት የሥልጣን ዘመናቸው አንስቶ በስደት ልዩ ረዳታቸው በመሆን ያገለገሉትን፣ ከነጻነት በኋላ ለ20 ዓመታት የጽሕፈት ሚኒስትር ሆነው ያገለገሏቸውን ወልደ ጊዮርጊስ ወልደ ዮሐንስን አስታወሱ። ወዲያው ወደ ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ ዘንድ ስልክ አስደውለው አገኟቸው። ለአስቸኳይ ጉዳይ ሊያነጋግሯቸው እንደሚፈልጉና ቤተ መንግሥት እንዲመጡ አዘዟቸው። ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ የንጉሡ ጥሪ ብዙ ነገር እንዲያሰላስሉ አደረጋቸው። በንጉሡ ዙሪያ የተሰባሰቡት መሳፍንትና መኳንንት አገራቸውን በትጋትና በታማኝነት እያገለገሉ እያለ ጸሐፌ ትእዛዙን ይሄ የኮርቻ ሰፊ ልጅ ልዕልት ተናኘ ወርቅ ኃይለ ሥላሴን ማግባት ይፈልጋል፣ ጋብቻውን ተጠቅሞ ጥቂት የቀራቸውን ስልጣን ለመጠቅለል እያደባ ነው የሚል ወሬ እያስወሩ ለወራት በንዴት እንዲበግኑ ያደረጓቸውን አስታወሱ። እንደ ወንድሞቻቸው የሚቆጥሯቸው ሦስቱ ወንድማማቾች አክሊሉ መኮንንና አካለ ወልድ ሀብተ ወልድ ጋር ያሳለፉትን ውጣ ውረድ፣ የተቀዳጁትን ድልና ስኬት በምልሰት በዐይነ ሕሊናቸው ተራ በተራ አስታወሱ። ከአዲስ አበባ ርቀው በአርሲ በጋሞ ጎፋ ጠቅላይ ገዢ ሆነው ባሳለፉት ዓመታት በትካዜና በጽሞና ያሰቧቸውን ሀገራዊ ጉዳዮችና ችግሮች የመፍትሔ ሐሳቦችን ያወጡበት ያወረዱበትን ማስታወሻ የጻፉባቸው ረጃጅም ሌሊቶችን እያስታወሱ ነበር። ከልዑል ራስ ስዩም ሰፈር በላይ ከሚገኘው መኖሪያ ቤታቸው ወደ ኢዮቤልዩ ቤተ መንግሥት በማርሴዲስ ቤንዝ መኪናቸው የተጓዙት። ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ አዲስ አበባ ተወልደው ያደጉባት ወግ ማዕረግ ያዩባት ከተማ ናት።
አምበል ዘጋቢ ፊልም።
በ1893 የተወለዱት ወልደ ጊዮርጊስ ወልደ ዮሐንስ በአሁኑ ቅድስት ሥላሴ ካቴድራል ቅጥር ግቢ ውስጥ ገብተው ፊደል፣ ንባብና ዳዊት ደግመዋል። ከዚያም የፈረንሳይኛ ቋንቋና ዘመናዊ ትምህርትን በዳግማዊ ምኒልክ ትምህርት ቤት ገብተው ተከታትለዋል።
የመጀመሪያ ስራቸውን በጉምሩክ መስሪያ ቤት ነው ተቀጥሮ የሰሩት። በወቅቱ በነጋድራስ ማዕረግ በልጅ ኢያሱ ተሹመው የነበሩት ሶርያዊው ሀሊቢ ደልቢ ረዳት ሆነው በሰሩበት ወቅት ሀሊቢ ደልቢ የእንግሊዞችን፣ የፈረንሳዮችንና የጣሊያኖችን ተንኮልና ሸፍጥ በሚገባ አስተምረዋቸዋል። በመሃሉ ከጉምሩክ ባለስልጣን ስራቸውን ለቀው በዳግማዊ ምኒልክ ሆስፒታል ለሚሰሩ ፈረንሳውያን ሐኪሞች አስተርጓሚ ሆነው እንዲሰሩ ተመደቡ። የሐኪሞቹ አስተርጓሚ ሆነው እየሰሩ እያለ በሆስፒታሉ ለመታከም ተኝተው የነበሩት በጊዜው የአልጋ ወራሽ ተፈሪ መኮንን ባለሟልና ባለስልጣን የነበሩት አቶ መኮንን ሀብተወልድ ጋር የመተዋወቅ ዕድል አገኙ። የሥራቸውን ቅልጥፍና፣ የፈረንሳይኛ ቋንቋ እውቀትና ትጋታቸውን የተረዱት መኮንን ሀብተወልድ ወልደ ጊዮርጊስ ወልደ ዮሐንስን ከአልጋ ወራሹ ጋር አስተዋወቋቸው። አልጋ ወራሽ ተፈሪ መኮንን ወልደ ዮሐንስን በውጭ ጉዳይ መስሪያ ቤት ተዘዋውረው እንዲሰሩ፣ በአልጋ ወራሹ የበላይ ጠባቂነት የሚታተመው የብርሃንና ሰላም ጋዜጣ ላይ እንዲጽፉና ሕዝቡን ስለ ዘመናዊ የመንግሥት አስተዳደር እንዲያስተምሩ መደቧቸው። የንግሥተ ነገሥታት ዘውዲቱን ከዚህ ዓለም በሞት መለየት ተከትሎ አልጋ ወራሽ ተፈሪ መኮንን ግርማዊ ቀዳማዊ ኃይለ ሥላሴ ተብለው ለንግሣቸው በሚደረገው ዝግጅት ላይ ወልደ ጊዮርጊስ ወልደ ዮሐንስ ሙሉ ለሙሉ የውጭ አገር መንግሥታት ልዑካንን የማስተናገዱን ኃላፊነት ሰጧቸው። ጥቅምት 23 ቀን 1923 አልጋ ወራሹ የኢትዮጵያ ንጉሠ ነገሥት ተብለው ሲነግሱ የሀገሪቱ ውጭ ጉዳይ ሚኒስትር ዋና ጸሐፊ አድርገው ሾሟቸው። በጊዜው የውጭ ጉዳይ ሚኒስትር የነበሩት ብላቴን ጌታ ሕሩይ ወልደ ሥላሴ ወልደ ጊዮርጊስን ለእኔ ለሚኒስትሩ ምን ሠራ ዘንድ ነው የተውክልኝ እያሉ ስልጣናቸውን ሁሉ ጠቅልለው እንደወሰዱባቸው በገደምዳሜ ይነግሯቸው ነበር። በመቀጠልም በቀዳማዊ ኃይለ ሥላሴ የሥልጣን ዘመን የመጀመሪያ ዓመታት የንጉሠ ነገሥቱ ልዩ ጸሐፊ ሆነው ያገለገሉት ወልደ ጊዮርጊስ ወልደ ዮሐንስ የኢጣሊያ ኢትዮጵያን መውረር ተከትሎ ንጉሠ ነገሥቱ በዘመቱባቸው ሁሉም ጦር ግንባሮች ከሳቸው ሳይለዩ አገልግለዋል። የማይጨው ሽንፈትን ተከትሎ ንጉሠ ነገሥቱ ወደ ኢየሩሳሌም በመቀጠል ወደ እንግሊዝ ሲሰደዱ ወልደ ጊዮርጊስም ከንጉሠ ነገሥቱ ሳይለዩ ተጉዘው በለንደንና በጄኔቭ ባካሄዱት የዲፕሎማሲያዊ ትግል ከሎሬንሶ ትእዛዝ መብራቱ ጋር በመሆን የንጉሠ ነገሥቱ ልዩ ረዳት ሆነው አገልግለዋል። በ1933 ኢጣሊያ ተሸንፋ ከኢትዮጵያ ከተባረረች በኋላ ለነጻነት የተካሄደውን ትግል ያገዘችው ጦሯን ያዘመተችው እንግሊዝ ኢትዮጵያን ቅኝ ግዛት ለማድረግ ታካሂደው የነበረውን የሸፍጥ ፖለቲካ በማጋለጥና በመታገል የፈጸሙት የአርበኝነት ሚና በብዙዎች ዘንድ አድናቆትና ከበሬታ አስገኝቶላቸዋል። በዚህ ተግባራቸው ምክንያት በኢትዮጵያም ሆነ በእንግሊዝ ያሉ ባለስልጣናት ወልደ ጊዮርጊስን አይወዷቸውም ነበር። ይህንን በሚገባ የሚያውቁት ወልደ ጊዮርጊስ ወልደ ዮሐንስ እኔ የማንም ጥላቻ የሌለኝ የኢትዮጵያ ደጋፊ ነኝ ብለው ባገኙት አጋጣሚ ሁሉ ምላሽ ይሰጧቸው ነበር። አምበል ዘጋቢ ፊልም። በ1933 ከውጭ ጉዳይ አንስተው የንጉሠ ነገሥቱ ልዩ ጸሐፊ አድርገው ሾሟቸው። ሹመቱን የሰጧቸው ቀን ጃንሆይ ለወልደ ጊዮርጊስ ያሳደግኩትን አበባ እኔው ቆርጬ መጣል ከሁሉ የበለጠ የሚያሳዝነኝ ስለሆነ ተጠንቀቅ ብለዋቸው ነበር። ከ1935 እስከ 1941 በጽሕፈት ሚኒስቴር ዋና ዳይሬክተር፣ ቀጥሎም የሀገር ግዛት ሚኒስትር ሆነው ሰርተዋል። በኢትዮጵያ መንግሥት በተለያዩ ኃላፊነቶች ያገለገሉትና የጸሐፌ ትእዛዝነት ማዕረግ የተሰጣቸው የንጉሡን ታላቁን ማኅተም የሚይዙት ወልደ ጊዮርጊስ ወልደ ዮሐንስ ለ40 ዓመታት ያህል በኢትዮጵያ ከንጉሠ ነገሥቱ ቀጥሎ የፈላጭ ቆራጭ ሥልጣን ባለቤት ነበሩ። ከጽሕፈት ሚኒስትር ሥልጣናቸው በተጨማሪ የፍርድ ሚኒስትር ሆነው ለዓመታት የሠሩት ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ የኢትዮጵያ መንግሥታዊ የአስተዳደር ማሻሻያ የፖሊሲ ሐሳብ የያዘ ሰነድ አዘጋጅተው ለንጉሠ ነገሥቱና ለባለሥልጣኖቻቸው ለውይይት አቀረቡ። ይህንን ተከትሎም ንጉሣዊ ቤተሰቦች፣ መኳንንትና መሳፍንቱ የመንግሥት አስተዳደር ሥርዓትን ለመቀየር የወሰዱት አቋም የንጉሠ ነገሥቱን ሥልጣን ለመጋፋት ነው ሲሉ በግልጽም በህቡዕም ያብጠለጥሏቸው ጀመር። ሁሉንም ነገር ያለ ንጉሡ ዕውቅና የማያከናውኑት አክሊሉ ሀብተወልድን ለውጭ ጉዳይ ሚኒስትርነት ያበቁት፣ ከአቶ መኮንን ሀብተወልድ ጋር እየተግባቡ ለሀገር ይበጃል ያሉትን ተግባራት ሲያከናውኑ የነበሩት ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ ከሥልጣናቸው ተነስተው የአርሲ ጠቅላይ ግዛት ገዢ ተደርገው ተሾሙ። ከአርሲ ገዢነታቸው ተነስተው የጋሞጎፋን ጠቅላይ ግዛት ገዢ ሆነው ተሹመው ለዓመታት ሲያስተዳድሩ ከቆዩ በኋላ በጤና እክል ምክንያት በጡረታ ተገለሉ። ከማዕከላዊ መንግሥት የፖለቲካ እንቅስቃሴ ተገልለው አብዛኛውን ጊዜያቸውን በመኖሪያ ቤታቸው ቅጥር ግቢ የሚያረቧቸው የወተት ላሞችን በመንከባከብና በደን ልማት ሥራ የተሰማሩት ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ በ72 ዓመታቸው ነው አፄ ኃይለ ሥላሴ ወደ ኢዮቤልዩ ቤተ መንግሥት መጥተው እንዲያናግሯቸው የጠሯቸው። ጸሐፌ ትእዛዙ ብዙ ደስታና ተድላ ያዩበት ኢዮቤልዩ ቤተ መንግሥት ቅጥር ግቢ ሲገቡ በሐሳባቸው ከጸሐፌ ትእዛዝ ሥልጣናቸው መነሳታቸውን የሰሙ ዕለት ለንጉሠ ነገሥቱ ለኢትዮጵያና ለሕዝቧ ሊከፈል የሚገባውን ሁሉ ለመክፈል ዝግጁ ነኝ። ለግርማዊነቶ በታማኝነት አገልግያለሁ። ሀገሬን መውደዴ ከሁሉም በፊት ሀገሬን ማስቀደሜ ሞገደኛ ሊያስብለኝ አይገባም ብለው የተናገሩት ትዝ አላቸው። ይህ እውነት አሁንም በውስጣቸው የሚንከላወስ ጎልቶ የሚሰማ ልባዊ እምነታቸው ነው። በእልፍኝ አስከልካዩ አማካኝነት ወደ ንጉሠ ነገሥቱ ልዩ ጽሕፈት ቤት የደረሱት ወልደ ጊዮርጊስ ከንጉሠ ነገሥቱ ጋር ተገናኙ። በታላቅ አክብሮት ለጥ ብለው ለግርማዊነታቸው ሰላምታ አቀረቡ። ንጉሠ ነገሥቱ ከተቀመጡበት ፊት ለፊት ካለ ጠረጴዛ አጠገብ እንዲቀመጡ አመለከቷቸው። አገልጋያችን ነበርክ፣ በታማኝነት እንዳገለገልከን እናውቃለን። አሁን አገራችን ያለችበትን አሳሳቢ ሁኔታ ለመቀየር ያንተ እርዳታ ያስፈልገናል። ወልደ ጊዮርጊስ፣ እኛ ሰው መፍጠር አንችልም፣ እግዚአብሔርም ሰው አልሰጥሃልን። እንግዲህ ምን እናርግ ወልደ ጊዮርጊስ? ጠቅላይ ሚኒስትራችን አድርገን እንሹምህና መንግሥታችንን ከውድቀት ታደገው፣ የተበላሸውን አስተካክል፣ የተጣመመውን አቅና አሏቸው እርጅና የተጫናቸው ቀዳማዊ ኃይለ ሥላሴ። አምበል ዘጋቢ ፊልም። ጸሐፌ ትእዛዝ ወልደ ጊዮርጊስ ግርማዊ ሆይ፣ ሹመቱን ለመቀበል ፈቃደኛ አይደለሁም። እኔ ከመንግሥት ሥራ ራሴን ካገለልኩኝ ቆየሁ። እናም ይህንን ከባድ ኃላፊነት የመቀበል ብቃት የለኝም ሲሉ በልበ ሙሉነት መለሱላቸው። ግርማዊ ቀዳማዊ ኃይለ ሥላሴ ልዩ ረዳታችን ጸሐፌ ትእዛዛችን አድርገን ሾመንሃል፣ አሁንም ጠቅላይ ሚኒስትራችን አድርገን ሾመንሃል አሏቸው። ድምፃቸው በንዴት እየተርገበገበ። ጸሐፌ ትእዛዙም ግርማዊ ሆይ ይህንን ኃላፊነት ልወጣ ፈቃደኛ አይደለሁም ብለው እጅ ነስተው ንጉሠ ነገሥቱንም ቤተ መንግሥቱንም ተሰናብተው ወጡ። መኪናቸው ውስጥ ገብተው ወደ ቤታቸው ሲያመሩ መንገድ ላይ ያደፈጡ የአዲስ አበባ ወጣቶች ያን ሰሞን እንደሚያደርጉት ድንጋይ እየወረወሩ ፊውዳል፣ የሰው ደም መጣጭ፣ አድሃሪ እያሉ መኪናቸውን ይደበድቡ ጀመር። ከቤተ መንግሥቱ ንጉሠ ነገሥቱ ሳያሰናብቷቸው በራሳቸው ሥልጣን እጅ ነስተው የወጡትና የተሰጣቸውን ሥልጣን አልቀበልም ያሉት ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ በንዴት ጦፈው በድንገት ራሳቸውን ሳቱ። ለእርዳታ የደረሱ ሰዎች በመኪናቸው ይዘው ወደ ሆስፒታል ወሰዷቸው። ጸሐፌ ትእዛዙ በደረሰባቸው ከፍተኛ ንዴት ምክንያት የደም ግፊታቸው በጣም በማሻቀቡ ስትሮክ የሚባለው ችግር ስለደረሰባቸው ግማሽ የሰውነታቸው ክፍል በድን ቢሆንም በሕክምና እርዳታ ሕይወታቸው ሊተርፍ ችሏል። የደረሰውን አደጋ የሰሙት ንጉሠ ነገሥቱ ሆስፒታል በመሄድ ለከፍተኛ ሕክምና ወደ እንግሊዝ እንዲሄዱ ንጉሣዊ ትእዛዛቸውን ሰጡ። በነጋታው በልዩ አውሮፕላን ከባለቤታቸውና ከረዳቶቻቸው ጋር ሆነው ወደ እንግሊዝ አገር ተጓዙ። ምንም ያህል የሐኪሞች ርብርብና እርዳታ ቢደረግላቸውም ጸሐፌ ትእዛዙ ከሕመማቸው ሊድኑ ሳይችሉ ቀሩ። የየካቲቱ አብዮት ጎርፍ ንጉሡንና 60ዎቹን ባለሥልጣናት በደርግ የጭካኔ በትር ሲጨፈጭፍ ለንደን የነበሩት ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ በስደት በቆዩበት እንግሊዝ አገር በ77 ዓመታቸው በ1967 ከዚህ ዓለም በሞት ተለዩ። አስከሬናቸው በለንደን ኬንስለር ግሪን መካነ መቃብር በክብር አረፈ። እምቢባዩ ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ። አምበል ዘጋቢ ፊልም።